ኢትዮፒካ ሊንክ።
ፈጣሪ ይመስገን ዛሬ ሰኞ ነው። ፈይዛ ሰነ።
አዎ፣ አሁን አሪፍ ነው ያለው በጣም። እሺ።
ፕሮግራሙ ደግሞ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ያለን ጊፍትና ተስፋው ነን። መዝናኛ 5 ላይ ነው ያለነው።
አዎ።
እንቀጥል ጊፍት።
የኔ ሁለተኛው ማለት ነው። የእንስሳቶቹን ጉዳይ ላንሳ።
እሺ።
እነዚህ አምስት የሚያስደንቅና ለየት ያለ ነገር ባህሪም ያላቸው እንስሳቶች ናቸው። በረሮን እናንሳ።
እሺ።
ምንድን ነው ልታጣጥልብኝ ነው? ገና ካሁኑ?
አይ፣ አይ፣ አላጣጥልም። አይዞሽ ሂጂ።
እሺ፣ በረሮ ከ300 ሚሊዮን ዓመታት ጀምሮ በዚህ ምድር ላይ መኖር እንደጀመረ ይነገርለታል። በእነዚህ ረዥም ዓመታት ውስጥ ደግሞ ለየት የሚያደርገው ምንም አይነት ለውጥ አልታየበትም። ይሄ ዝግመተ ለውጥ የምንለው አለ አይደለ? ብዙ እንስሳቶች ላይ ከሰው መጣ የሚባለው ነገር ማለት ነው። እሱ አልታየበትም። ከመፈጠሩም ጀምሮ አንድ አይነት ነው እስካሁን እስካለበት ባለበት።
ባለበት ነው። በረሮ በረሮነት እንደጠበቀ ነው።
በረሮ እንደጠበቀ።
ቢራቢሮ መሆን አልቻለም። እሺ።
ሌላኛው ደግሞ ስለ በረሮ የሚገርመው ነገር በኒውክሌር ቦምብ ፍንዳታ ላይ በሚከሰተው ጨረር ብዙ ሰዎች ይጎዳሉ አይደል? ጉዳት ይደርሳል፣ በጣም የሚያሳቅቅ። ይሄኛውም ግን በረሮ አያውቀውም። ይህን ጨረር ተቋቁሞ መኖር የሚችል ፍጡር እሱ ብቻ ነው።
አይጎዳም።
እሱ አንድ ብቻ ነው ያለው፣ እሱም በረሮ ነው።
ጥናቶች ይሰራሉ እኮ ከዚህ ጋርም ተያይዞ።
አዎ አይደለ?
ምንድን ነው በረሮ በኒውክሌር እንዳይጠፋ የሚያደርግበት ምክንያት ምንድን ነው?
አዎ። ሌላኛው በረሮ ጭንቅላቱ ቢቆረጥ ከተቆረጠበት ቀን አንስቶ እስከ 10 ቀን በህይወት መቆየት ይችላል።
ተይ እባክሽ።
አይገርምም?
እሺ።
እና ይሄ ከ10 ቀን በኋላ ራሱ የሚሞተው ጭንቅላቱ ስለተቆረጠ አይደለም፣ ምግብ መብላት ስለማይችል ነው። ምግብ በማጣት የተነሳ ነው ሊሞት የሚችለው እንጂ ጭንቅላቱ ስለተቆረጠበት ጉዳዩ አይደለም የጭንቅላቱ መቆረጥ ለሱ ማለት ነው። በሌላ መንገድ መብላት የሚችል ቢሆን ኖሮ ህይወቱን መቆየት ይችላል ጭንቅላቱ ተቆርጦ። ይሄኛው የሚያስገርሙ ነገሮች ናቸው የበረሮቹ። ሌላኛዋ peacock ናት። Peacock ነው፣ ወንድ እኮ ነው peacock።
እሺ።
እንዲያውም ይሄ peacock ለፍቅር ክሊኒካችን ራሱ ምሳሌ መሆን የሚችል ፍጡር ነው። እንዲያውም ይባላል as proud as peacock ይባላል። ኩራት እንደ peacock እንደማለት ማለት ነውና ጀነን እንደማለት።
ጀነን ማለት።
አዎ። ይሄ ደግሞ የተባለበት ዝም ብሎ አይደለም፣ የራሱ የሆነ ታሪክ አለው። ወንዱ peacock ይባላል፣ ሴቷ ደግሞ peahen ትባላለች። እነዚህ ወፍ ዝርያዎች ናቸው አይደል ሁለቱ። Peacock የሚባለው የተለየ አፈጣጠር አለው። ከሁለቱ ከሴትና ከወንዱ ወንዱ ነው በጣም የሚስበው፣ የሚማርከው ወንዱ ነው። ሴቷን ብዛም አይደለችም። ለየት የእሱ ደግሞ የሚማርክበት መንገዱ ክንፍ አለው። ክንፉ በጣም ያማረ እና ልዩ የሆነ፣ ልክ ክንፉን ሲዘረጋው አይተህ አታውቅም? እንደዚህ ክብ ክብ ነጠብጣብ ያለባቸው ብዙ ቀለሞች ያሉት ክንፍ አይተህ አታውቅም? ልክ እሱ ማለት እሱ አሁን ወንዱ peacock ነው እና እሱ በጣም ነው የሚያምረው። ግን ይሄ የሚያሳዝነው ደግሞ ሴቷ ጋር የለም ይሄ ነገር። ሴቷ ጋር ያለው አጭር ጭራ ነው ያላት እና የሚዘረጋ ክንፍም የላትም። እና እኛ ራሱ ስናያቸው ወንዱ ነው የሚማርከን፣ ለየት ያለ ነገር ያለው ማለት ነው። ቀለሙ በጣም ያምራል ሲዘረጋው።
ሲዘረጋው የሚታየው።
አዎ። እና እሱም ይሄ ገብቶት ነው መሰለኝ በጣም ኩራተኛ ነው ተፈጥሮ በሰጠችው ነገር ማለት ነው። እና peacock peahen ን ለማማለል ሴቷን ማለት ነው የሚጠቀምበት ክንፉን ነው። ልክ ክንፉን ይዘረጋውና ከዛ ወደ በተለያየ ቦታ ዞር ዞር ይላል። የተለያየ አቅጣጫዎች ላይ፣ አዎ፣ እሷ ልታይበት የምትችለው ቦታ ላይ እየዘረጋ ዞር ዞር ይላል ማለት ነው። እዛ እሷ ይሄንን አይታው ልክ ስትቀርበው እሱ ደግሞ እንኳን መጣሽ ብሎ አይቀበላትም። ይኮራል፣ ይርቃታል።
ጀነን ይላል።
አዎ፣ ጀነን ይላል። ከዛ እሷ ዞር ስትል ደግሞ ከእንደገና ይመጣና ቅድም እንዳልኩ በዙሪያዋ
እየጥለሽ ትሄጃለሽ ነው።
እና እሷ ደግሞ በጣም ትማረካለች። በዚህ ሂደት ውስጥ በጣም ስቃዋን ታያለች። እና በቃ ወደ እሱ ስትጠጋ እሱ ይሸታት።
ወይ ሄዶ አይሄድ፣ ወይ መጥቶ አይመጣ።
አዎ፣ በቃ ግራ ያጋባታልና ከዛ
እሺ።
ምን አረኩሽ?
እሺ ጨርሽ።
እና ወደ መጨረሻ ላይ ከብዙ ማንገላታት በኋላ አዎ፣ በቃ ካጓጓት በኋላ፣ አዎ፣ ትንሽ ቆይቶ በቃ ይቀበላታል።
ማጓጓት በኋላ።
ከዛ ተቀብሏት
ጠይቆ ደግሞ እሷ መልሳ ጠያቂ ትሆናለች።
ከዛ ይቀበላታል። በስተመጨረሻ ግን ሁለቱም የሚያደርጉትን አድርገው እሱ በቃ አክብሯት ነው ያገኘበት ቦታ ሸኝቷት ነው የሚመለሰው።
እንዲህ በኩራቱ ትቷት አይሄድም። ይሄ እንግዲህ አንድ ደግሞ ለየት ያለ ደስ የሚልም የ peacock ባህሪ ነው።
አዎ።
ሌላኛው ሻርክ ነው። ሻርክ ደግሞ ደምን እንደ ሽቶ ነው የሚጠራው ይባላል አይደል? እንዲሁም ፈረሶች ሽቶና የደም ሽታ በጣም ነው የሚረብሻቸው እና እዛ አካባቢ እንደዚህ ከሸተታቸው ይደነብራሉ ላይ ይባላል ፈረሶች ማለት ነው። ለሻርክ ግን አንድ ጠብታ ደም ከ15 ኪሎ ሜትር ርቀት የማሽተት ኃይል አለው። ረዥም ጊዜ ረዥም መንገድ ነው አስበውና በትልቅ የዋና ገንዳ ውስጥ ራሱ አንድ ያረፈ የደም ጠብታ ማለት ነው፣ የሰው የደም ጠብታ ልክ ሲያርፍ ተደባልቆ ከውሃ ዋና ገንዳ ውስጥ ያቺ ጠብታ ተደባልቃ ከ1 ኪሎ ሜትር እሱንም አሽትቶ የመድረስ አቅም አለው።
አቅም አለው።
ይሄ በጣም የሚገርም ነው። ምንም አይነት በሽታም የማያውቀው ነው። ህመምም በሽታም አያጋጥመውም ሻርክ። ዘመኑን ሁሉ ጤነኛ ሆኖ ነው የሚኖረው አደጋ እስካልደረሰበት ድረስ ማለት ነው። Tiger shark የሚባል አለ። ይሄ ሻርክ ዝርያዎች ናቸው። የሴቷ tiger shark ስታረግዝ በማህጸኗ ብዙ ጽንሶች ነው የምትይዘው በአንድ ጊዜ እና ብዙ ጽንሶችን ይዛ እነዚህ ጽንሶች ሁሉም አይወለዱም። ከነዚህ ጽንሶቹ አንዱ ነው የሚወለደው። አንዱ የሚወለድበት ምክንያት ደግሞ ሌሎቹ ጽንሶች በእርግዝና ወቅት ምግብ ከሱ አይደለም የሚመገቡት፣ እርስ በርስ ነው የሚበላሉት ጽንሶቹ ማለት ነው። ከዛ ውስጥ የተረፈው አንዱ ነው መወለድ የሚችለው ማለት ነው። ከዛ በኋላ እሱ ከተወለደ በኋላ ነው የሚቀጥለው። እነዛ ጽንሶች ሁሉ እርስ በርስ ተበላልተው አንዱ ብቻ ነው የሚተርፈው ማለት ነው።
ያልቃሉ። አዎ።
ይሄ አንደኛው የሚያስገርም ነው። ሌላኛው ንቦች ናቸው። ንቦች አራት ክንፎች፣ አምስት አይኖች፣ ሁለት የጨጓራ ከረጢቶች አሏቸው። በስርዓታቸውም ይታወቃሉ። በጣም ስነ ስርዓት ያላቸው ናቸው አይደል? በሚሰሩበት ስራ ታታሪዎች ናቸው።
ታታሪዎች ናቸው።
ስርዓትም አላቸው። ሲሄዱም ሲበሩም ሲገቡም ሲወጡም አላቸውና ከስርዓታቸው አንዱ ደግሞ ወደ ቀፏቸው ሲገቡ መታወቂያ አላቸው ራሳቸው። ይሄ መታወቂያቸውን ደግሞ በቀፏቸው መግቢያ ላይ ያሉ ጠባቂዎች አሉ፣ ንቦች ማለት ነው። ለነሱ አሳይቶ ነው መግባት የሚችሉት። እና ይሄ መታወቂያ ከሌለው ሌላ ንብ ከሌላ ቀፎ የመጣ ካለ ይባረራል፣ አይገባም ወደ እነሱ ማለት ነው። መታወቂያቸው ደግሞ ከሰውነታቸው ውስጥ የሚወጣ ጠረን አለ። እሱ ሽታ ነው። አንድ ቀፎ ውስጥ ያለ የጠረን ሽታ ሁሉንም ንቦች እንዲሸቱ የሚያደርጋቸው ነው። ስለዚህ አንደኛው ቀፎ ከአንደኛው ቀፎ የተለያየ የተለያየ ጠረን ያላቸው፣ ልክ ወደዛ ሲገቡ ጠባቂዎቹ አዲስ ጠረን ልክ ሲሸታቸው
ጠረን አላቸው። አንተ አጭበርባሪ ነህ ውጣ።
በልበል ብለው እዚህ ክለቦች ላይ እንደምናየው ማለት ነው፣ ጫማ ሳያደርጉ ሲመጡ ውጡ እንደሚሉት ጋርዶች።
እሺ። አዎ። አንቺም ምሳሌሽ ሁሉ ክለብ ነው። እሺ።
እሺ። እና እነዚህ ጠባቂዎችም ያባርሯቸዋል ማለት ነው። ስለዚህ ሌላ ደግሞ አልጨረስኩም።
እሺ። እሺ እኮ ቀጥይ።
እሺ፣ በእነዚህ መንጋ ውስጥ ማለት ነው፣ በንቦቹ መንጋ ውስጥ 1000 ንቦች ነው የሚገኙት። እንግዲህ አስበው ሁለቱ ጠባቂዎች፣ እነዚህ የንቦቹ ጠባቂዎች 1000 የሚሆነውን ሰው እንግዲህ ጠረን እያሸተቱ ሲያስገቡ ማለት ነው። ከዛ ውስጥ ለይቶ ራሱ ማውጣት ራሱ አንድ የተለየ ብቃት ነው። ይሄ የሚገርም ነው። ሌላኛዋ ቀጭኔ ናት። ቀጭኔ ደግሞ ከእንስሳ ሁሉ በጣም ረዥም ቀጭኔ የምትባለው ቀጭኔ ናት አይደል? የአንገቷ ርዝመት ደግሞ እስከ 4 ሜትር ድረስ ይሄዳል። በጣም ረዥም ነው። ይሄም ቀጭኔ ከእንስሳት በተለየ ከሰዎችም በተለየ ከፍተኛ የሆነ የደም ግፊት ነው ያላት። ይሄ የደም ግፊት ግን ጉዳት ውስጥ አይደለም የሚጥላት፣ እንዲሁም ጥቅም ነው ሊሰጣት የቻለው። ምክንያቱም ይሄ ደሟ ከልቧ ተነስቶ ወደ ጭንቅላቷ እስከሚሄድ ድረስ ጊዜ ይፈጃል። 4 ሜትር ስለሆነ ረዥም ጊዜ ስለሚፈጅ ይሄ የደም ግፊቷ ቶሎ እንዲደርስ ነው የሚያደርገው፣ በፍጥነት እንዲሄድ ያደርገዋልና አዎ እንደዛ ማለት ነው።
በፍጥነት እንዲሄድ ያደርገዋል። ይተኩሰዋል።
ስለዚህ ያላት የደም ግፊት ይጠቅማታል ማለት ነው። ከፍተኛ የሆነ ደም ግፊት ስላላት 4 ሜትር እንዲወጣ ያደርጋልና የምላሷ የሚያስገርም ነው።
4 ሜትር እንዲወጣ ያደርጋል።
ምላሷ ደግሞ ግማሽ ሜትር ነው የሚረዝመው። ምን ያህል ርዝመት እንደሆነ አስበው፣ ግማሽ ሜትር። ይሄ ቀለሙ ደግሞ ሰማያዊ ነው፣ ለየት ይላል ቀለሟም። ምላሷን ደግሞ የምትጠቀምበት የጆሮዋን ቆሻሻ ለማውጣት በምላሷ ነው የምታወጣው። እና ይሄም አንድ የቀጭኔ ለየት የሚያደርጋት ነገር ነው ማለት ነው። እነዚህን ይመስላሉ።
በጣም ጥሩ፣ በጣም ጥሩ ጊፍት፣ እናመሰግናለን።
እሺ አዝናንተዋል ግን
ያው እንግዲህ ምን አደርገዋለሁ
ምንም ፈገግታ አላየሁም። የግድ ነው የምትሰማ ይመስላል።
አይ ከእንስሳት ጋር ግን ካነሳሽ ከሚገርመኝ የእንስሳት ነገሮች አንደኛው የ penguins ናቸው።
እነሱ በተለይ በፍቅር ግንኙነት ላይ የምር ለሰው አስተማሪ ናቸው ከሚባሉት ውስጥ አንዱ የ penguins ነው። በቃ የሰው የሆነ አይነት ነው አካሄዳቸው ከሰውም በተሻለ። ለምሳሌ ወንዱ ነው ብዙ ጊዜ ሴቷን የሚያማልለውና ሄዶ የአግቢን ጥያቄ ያቀርባል። ትዳር ይመሰርታሉ እና መስርተውም ደግሞ በጣም ታማኞች ናቸው። ከነሱ ውጪ ወደ በቃ ታማኞች ናቸው። አዎ በቃ ታማኞች ናቸው። እንደገና ደግሞ የአግቢን ጥያቄ ሲያቀርብ በአካባቢው ላይ በቃ ውድ የተባለ በእነሱ እንበለው ጠፍጣፋ ድንጋይ ነው ፈልጎ ይዞ መጥቶ በጥርሱ ይዞ መጥቶ እግሯ ላይ ይጥልላታልና ያንን ከተቀበለችው የአግቢን ጥያቄው እንደተቀበለች ተደርጎ ነው የሚታሰበው እና ያንን ነገር ከተቀበለችው ያው ትዳር ይመሰርታሉ ማለት ነው። ያንን ነገር ከሆነ በኋላ ደግሞ ለተወሰነ ጊዜ ደግሞ ይሄ የ honeymoon የጫጉላ ሽርሽር አለ አይደል? በጣም ብዙ penguins ካሉበት ቦታ ደግሞ እነሱ ለብቻቸው ለሆነ ያክል ጊዜ ወደ ጫጉላ ሽርሽር ደግሞ ይሄዳሉ። የሆነ ያክል ጊዜ ላልተወሰኑ ጊዜያቶች ሄደው ለራሳቸው የብቻቸውን ጊዜ ደግሞ አሳልፈው መጥተው ደግሞ እንደገና ከመንጋው ጋር ይቀላቀላሉ ማለት ነው። መጀመሪያ ያኔ ድንጋዩን ሲያስቀምጥላት እሷ የትዳሩን ከተቀበለችው በአስቸኳይ የራሳቸውን ጎጆ ደግሞ መስራት ይጀምራሉ ማለት ጎጆአቸው ይሄ ድንጋይ ነገር ክብ አድርገው የሚቀመጡባት አይደለች። ከዛ ልክ እንደዛ አድርገው ሰርተው ነው ወደ ጫጉላ ሽርሽራቸው የሚሄዱት። ሲመለሱ እንግዲህ በሰሩት ጎጆአቸው ውስጥ ደግሞ ያው ይቀጥላሉ ማለት ነው።
ስለዚህ አሁን ከነሱ ምንድን እንማር ነው የምትለው አንተ?
ከሚያስገርመኝ ነው ያልኩሽ ታማኝነት አንደኛው ነው።
Okay፣ ታማኝነት። እሺ።